ونعوذ بالله من شرور أنفسنا፣ ከነፍሳችንም አደጋ ማበል በጌታችን እንጠበቃለን። አላህ ይጠብቃል። ነፍስ አደጋ አላት። ነፍስያ ያለችበት ሰው ለሐቅም ዝግጁ አይደለም። ሐቅም የሚያወሩ ሰዎች አይመቸውም። ነፍስያ ነው አብዛኛውን ማህበረሰብ ምትረቱን ቢሱ አለ አላህ። ነፍስ በመጥፎ ነገር ነው የምታዘዋል። ተመልከቱ፣ አሁን ሚዲያው አካባቢ አብዛኛውን ፋህሻ በአሁኑ ጊዜ የሚታወቁ ወንጀሎችን የሚያስተዋውቁት የሙስሊም ሴቶችን የሙስሊም ወንዶች ናቸው። አብዛኛውን ጸያፍ የሆነ ነገር ሚዲያ ላይ number one ፊት ለፊት አላህንም ሳይፈሩ፣ ያበቀሉትም ጺም ሳይፈሩ፣ ወላሂ የምትለዋንም ንግግር ሳይፈሩ፣ የስማቸውንም የተሸከሙትን ሸክም ሳይፈሩ ሚዲያ ላይ በይፋ ወጥቶ ፈሳድን የሚያስፋፉት ሙስሊሞች ናቸው። በተለይ ኢትዮጵያ ውስጥ ዝሙት ሲባል የግድ ሁለት ጥንዶች ፋህሻ መስራት ማለት አይደለም። ዝሙት ፋህሻ የሚባለው በንግግር ዝሙት የሚሰሩ ሰዎች አሉ። በንግግራቸው ዝሙት እየሰሩ ቀን ሙሉ የሚውሉ ቲክቶክ ላይ ወይንም ደግሞ ዩቱብ ላይ ገንዘብ የሚሰበስቡ ሙስሊሞች አሉ በብዛት። አፈቀረኝ፣ አፈቀርኩት፣ እንዲያደረገኝ፣ እንዲያደረግኩት ለማለት ማያፍሩ፣ አላህንም ሰዎችን የማያፍሩ ሰዎች አሉ፣ ጋጠ ወጦች። ያንንም የሚደግፉ ሰዎች አሉ። ያንን share የሚያደርጉ ሰዎች አሉ። ያንን ቁጭ ብሎ ደግሞ ቀን ሙሉ የሚመለከቱ ሰዎች አሉ። ምነው እስላም ውስጥ ዱዓቶች ኡስታዞች የሉም፣ አሊሞች የሉም፣ አባት የለም፣ እናት የለም፣ የሚመክራቸው የለም? እንደ እነዚህ ገመድ የቆረጡ አህያዎች የሚባሉ ሰዎች አሉ። ሚዲያ ላይ ገመድ ቆርጦ ያመለጡ ጥጃዎች የሚባሉ ሰዎች አሉ። ስማቸው የሙስሊም ነው፣ የሚሰሩት ፋህሻ ይሄ ነው ይባላል። ይሄ የነፍስ ሸር ነው። ይሄ አላህን ያለማወቅ፣ ነቢዩን ያለማወቅ፣ እስላምን ያለማወቅ፣ ቁርአንን ያለማወቅ፣ ቅያማን ያለማወቅ፣ ቀብርን ያለማወቅ፣ ነገ እኛ ላይ የነበረው ኒዕማ ሲወገድ ማን ሊይዘን እንደሚችል ያለማወቅ፣ ዝም ብሎ በስመ እስላም ተወልዶ በስም እስላም መኖር፣ ሌላ ነገር የሚያውቁት ነገር የለም። የሆነ ቦታ ሲመጡ ደግሞ መስጊድ ላይ ልታገኛቸው ትችላለህ። ሚዲያ ላይ የሚሰሩ ጸያፍ ነገር ግን ይህ ነው አይባል። ጸያፍን ነገር የሚያስተላልፉት በተለይ በአሁኑ ጊዜ ሌሎች አካሎች ሰልችቷቸው ወደ ቤት በገቡበት ሰዓት የእኛዎቹ ናቸው የሚያማሞቁት። በተለይ ዩሮፕ ሀገር ምናምን ብትሄዱ ይህ ጸያፍ የሆነው ነገር አእምሯቸውን እንዳበላሸ፣ ዘራቸውን እንደቆረጠ፣ ከሰው ሕሊና አውጥቶ እንስሳ እንዳደረጋቸው፣ የህይወት ትርጉም እንዳሳጣቸው፣ ምንም አይነት ፋይዳ እንደሌለው አውቆ እጃቸውን አጣጥፈው ቁጭ ብለዋል። የእኛዎቹ ድሮ ተዘርግቶ የነበረውን ፋህሻ ተቀብሎ ተግባራዊ እያደረጉት ነው። ይሄ የነፍሳችን ፊትና ነች። መስጊድ ላሉ ሰዎች፣ አላህን ለሚያውቁ ነቢዩን ለሚያውቁ ሰዎች ሁለተኛ አግቡ፣ ዝሙት አትስሩ፣ ሴቶችን ወደ ቤት መልሱ ምናምን ይባላል አይደል? ሚዲያ ላይ ብትወጡ ለሁለተኛ አግባኝ ብሎ የሚጠይቁ የሙስሊም ሴቶች ሙስሊምን ብቻ አይደለም እኮ ካፊርን ይጠይቃል። إنا لله وإنا إليه راجعون። ይሄ ሆኔ ፍራንክ ነው ምናምን የምትሉትን ነገር የሚሰሩት እኮ ሙስሊሞች ናቸው። ፋሻ ጸያፍ የሆነ ከላይ ያለውን ከላይ ወጥቶ የሚይዙት ሙስሊሞች ናቸው። ወላጅ የላቸውም? አዎ የላቸውም። ወንድም የለም? የለም። እህት የለም? የለም። ምን አይነት የነቃ ሊመክር የሚችል? አላህ ቁርአን ላይ ሰኩም وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون አለ አላህ። እናንተ ያመናችሁ ሰዎች ሆይ ነፍሳችሁን ጠብቋት። ይኸው من شرور أنفسنا ጠብቋት ነፍሳችሁን። ታወላግዳለች ነፍስ መጥፎ ነች። ፋህሻ ደስ ይላታል ነፍስ። ዝሙቱ፣ ከሴት መቀላቀል፣ ድምፅ መስማት፣ ቪዲዮን መመልከት፣ ፎቶ መመልከት፣ ፎቶ አውጥቶ መለጠፍ፣ ገንዘብ፣ ስልጣን፣ ብዙ ነገር ደስ ይላታል ነፍስ። ያንን ገደብ አድርጉት አለ አላህ። ገደብ ስታደርጉ ደግሞ ነፍሳችሁን ከእሳት ታድናላችሁ። ወአህሊኩም አለ ቤተሰቦቻችሁን። ይህንን ማድረግ የማይችሉ ዝም ብሎ በቃ freedom ነው ችግር የለውም እንደፈለጉ ይጫወቱ ምናምን የሚሉ ወላጆች ስር የበቀሉ ልጆች ናቸው ሚዲያ ላይ የሚያስቸግሩት። እስላምን፣ ሙስሊሞችን፣ ሱናን፣ ቁርአንን፣ ሐዲስን ግን አይወክሉም። እነዚህ ሰዎች የሚወክሉት ሸይጣንን ነው። ሰለፎቻችን ሸይጣን በሁለት ነው የሚገለጸው ይላሉ። በሁለት ተናጋሪ የሆነ ሸይጣን አለ። ይህ ተናጋሪ የሆነው ሸይጣን ምን ማለት ነው? ስራውን በግልጽ የሚሰራ እየተናገረ ሰዎች ላይ ጥሪ የሚያደርግ ነው። እነዚህ ሰዎች እዛ ውስጥ ነው የሚካተቱት። ዝምተኛ የሆነ ደግሞ ሸይጣን አለ ይላሉ። ዝምተኛ ሸይጣን ማለት ምን ማለት ነው? ባጥልን አይቶ የማይወግዝ፣ ወደ ሀቅ የማይጣራ፣ ይህ ዝምተኛው ሸይጣን ነው። ሞተረቱን እየጠበቀ ነው። በቃ ሸይጣን ነው፣ ዝም ብሎ ቁጭ ብሏል።
ስለዚህ የሙስሊሙ ማህበረሰብ፣ የሙስሊሙ ሴት፣ የሙስሊሙ ወንድ ሚዲያ ላይ የሚሰሩ ጸያፍ ነገር እስላምን ያሰድባሉ። እስላምን ግን አይወክሉም፣ ሙስሊሞችንም አይወክሉም። ይሄ ከእንደዚህ አይነት ጸያፍ ከሆኑ ከሚሰሩ ሰዎች ነፃ እንደሆነ የምንገልጽበትም ጭምር ነው። ስለዚህ ከነፍስ ሸር በአላህ እንጠበቃለን።